ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ የዚህ የቲክቶክ ገጼ ተከታታይ የሆናችሁ በሙሉ፣ ለዛሬ እንግዲህ ቃል በገባሁት መሰረት የሚጥል ህመም ወይንም ደግሞ በተለምዶ የሚያንቀጠቅጥ ህመም የምንለው የ seizure disorder ላለባቸው ሰዎች ሊደረግ የሚገባ የ first aid ወይም የመጀመሪያ እርዳታን በተመለከተ ይችን አጭር ፕሮግራም አዘጋጅቻለሁ ማለት ነው። እስከ መጨረሻ ድረስ እንድትመለከቱት እንዲሁም ደግሞ ለሌሎች እንድታጋሩ በአክብሮት እጠይቃለሁ። ዶክተር ፈቃደ ስላሴ ነኝ። እንግዲህ አንድ የሚያንቀጠቅጥ ህመም ያለበት ሰው በሚወድቅበት ጊዜ ድንገት ሳይዘጋጅ ወይም ሳያውቀው ወይም ሳታውቀው ስለሚሆን ብዙ አደጋዎች እንደሚደርስባቸው ይታወቃል። ስለዚህ ይሄ የማንቀጥቀጥ ችግር በሚከሰትበት ጊዜ በአካባቢ ያሉ ሰዎች ሊያውቋቸው የሚገቡት information ኖች ከዚህ እንደሚከተለው ይሆናሉ። አንደኛ፣ የወደቀውን ሰው ወይም የሚያንቀጠቅጠውን ሰው እጁን እግሩን ጥብቅ አድርጎ መያዝ አያስፈልግም። ሌላኛው ሁለተኛው ነገር ደግሞ ልክ በወደቁበት እንዳሉ ሆኖ በጣም ጥንቃቄ በተሞላበት ሁኔታ በአንድ ጎናቸው ለማስተኛት መሞከር። በሚያንቀጠቅጣቸው ጊዜ ደግሞ ምናልባት መሬቱ በጣም ጠንካራ አስፋልታማ ነገር ወይንም ደግሞ እብነበረድ ወይም ድንጋያማ አካባቢ ከሆኑ ከፍተኛ የሆነ የጭንቅላት ጉዳት እንዳይደርስባቸው ከጭንቅላታቸው ስር ለስላሳ ነገር፣ በአካባቢ የምናገኘውን ነገር፣ ትንሽ protect ሊያደርጋቸው የሚችለውን ከጭንቅላታቸው ስር ማድረግ በጣም ይመከራል። ሌላው የማይበረታታው ነገር በሚያንቀጠቅጣቸው ወይም በሚጥላቸው ወቅት ጣታችሁን አፋቸው ውስጥ አለመጨመር ወይም ሌላ object ወይም anything አፋቸው ውስጥ አለመጨመር። ይሄ በፍጹም የሚፈቀድ ወይም የሚበረታታ ነገር አይደለም ማለት ነው። ከዚህ በተጨማሪ እንግዲህ አንደኛ ምን ያህል ደቂቃ እንደፈጀ፣ ይሄ የሚያንቀጠቅጠው ችግር ምን ያህል ደቂቃ እንደቆየ መመልከት። ሁለተኛ ደግሞ ልክ በዚህ በሚጥለው ህመም ወይም በሚያንቀጠቅጠው ችግር መሀል ላይ የሚያሳዩትን ወይም የታየባቸውን ባህሪያት በደንብ መመልከት፣ በኋላ ሐኪሞች ወይንም ደግሞ emergency responders በሚመጡበት ጊዜ የተሟላ information ለማቀበል ወይም ለመስጠት በጣም ስለሚረዳ ይሄንን ማድረግ በጣም ይመከራል ማለት ነው። ከዛ ደግሞ በአካባቢያቸው ምናልባት ሰውነታቸውን ወይም ህይወታቸውን አደጋ ላይ ሊጥሉ የሚችሉ ነገሮች ካሉ፣ ለምሳሌ እሳት በአካባቢው ካለ እሳት ማራቅ፣ ሊጎዳቸው የሚችል sharp የሆነ object ካለ ያንን ከአካባቢያቸው ማራቅ በጣም በጣም ይመከራል ማለት ነው። በአንገታቸው ዙሪያ ላይ ደግሞ ለምሳሌ የለበሱት ልብስ በጣም tight ከሆነ ወይ ከረባት አድርገው ከሆነ ወይም የተጠቀለለ ጨርቅ ነገር ካለ ያንን ቶሎ ብሎ ማስወገድ ያስፈልጋል ማለት ነው። የበለጠ ጠብቆ አንገታቸውን በማጥበቅ እንዳያንቃቸውና የመተንፈሻ አካላቸውን ዘግቶ ጉዳት ላይ እንዳይጥላቸው ማለት ነው። እንግዲህ እነዚህን ወሳኝ ነገሮች እንድታደርጉላቸው እናበረታታለን። ይሄ ሲጋር ምንድን ነው? ክብሪት ማጨስ፣ ውሃ መቸለስ፣ ሌላ ሌላ ነገር ማድረግ ብዙም የሚጠቅም ወይም ደግሞ የሚበረታታ ነገሮች አይደሉም ማለት ነው። እንግዲህ የሚጥል ህመም ያለባችሁ ሰዎች ሌሎች ጥንቃቄዎች የምታደርጓቸው ነገሮች አሉ። በቤታችሁ ውስጥ፣ በስራ ቦታና እንዲሁም በሌላ አካባቢዎች የምታደርጓ